ሰላም ሰላም የአሚቲዩብ ሐዋሳ ቤተሰቦች እንዴት ናችሁ? ደህና ቆያችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። እግዚአብሔር ሰላም፣ ጸጋው፣ በረከቱ፣ ጥበቃው እና ከለላው በያላችሁበት ዓለም ሁሉ ከእናንተ ጋር ይሁን። ውድ ኢትዮጵያውያንና ኤርትራውያን እንደምን ቆያችሁ? እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እውነት ለመናገር ዛሬ በጣም በአጭር ቪዲዮ ነው የመጣሁት። እኔ የወንድማችንን የማዲንጎን ሞት፣ ህልፈት ሞት በተመለከተ ምንም ቪዲዮ አልሰራሁም ነበር። በጣም አሳዛኝ ነበረ። በጣም እውነት በጣም የሚያሳዝን ነበረ። ግን ያው ወደዛ የሚቀር ሰው የለምና በጣም ያው ልቤ ተነክቷል። በጣም አዝኛለሁ። ግን አልሰራሁም። ግን አሁን እንደገና ሌላ አርቲስት እህታችን ደግሞ ሜላት አይታችሁት እንደሆነ ባሞካሽ በሚል ፊልምም እየሰራች ያለች፣ የተለያዩ ፊልሞችንም ሰርታለች እና በጣም ውብና ቆንጅዬ በእውነት በጣም ብቃቷን ያሳየች የመጣች ገና አዲስ እንዲሁም ገና ወጣት እንትን ነበረች፣ ተዋናይ ነበረች ማለት ነው። እና ትውልዷ ባልሳሳት ወደ ቆቦ ራያ ምናምን አካባቢ የሆነች እህታችን ነበረች። እኔ አሁን በዋናነት የመጣሁት በጣም ነው የሚያሳዝነው። በቃ በእውነት ይሄንን አመት እኛ 2015ን እጅግ በጣም በጉጉት ነበር የምንጠብቀው አደለ? ጌታ ምን አዲስ ነገር ይመጣልናል፣ ሰላም፣ ፍቅር፣ አንድነት፣ በቃ ሀዘን የሌለበት እረፍት የሌለበት ብለን ነበር የምንጠብቀው አደለ? ግን እውነት ዘመናት በራሳቸው ይፈራረቃሉ። 2015 ይሄዳል፣ 2016 ይመጣል፣ 2014 እንደሄደው፣ 2013 እንደሄደው፣ 2012 እንደሄደው። በዚህ ላይ ግን እኛን ምን አስተማረን ነው? በእውነት እኔ በጣም ከልቤ በጣም ነው ያዘንኩት። ምክንያቱም ገና በቅርብ የ baby shower ምናምን ብለው ጓደኞቿ surprise አድርገዋት እንደዚህ እንትኗን አይተን ነበር አይደለ? በየዩቲዩቡ ምናምን ምናምን አይተን ነበር። እና አሁን ደግሞ ህልፈተ ሞቷን ደግሞ ስንሰማ በጣም ያሳዝናል። በዛ ላይ ገና ከወለደች 12ኛ ቀኗ ነው። ገና የ12 ቀን ህፃን ልጇን የጓጓችለትን ህፃን ልጅ ጥላ ወደማይቀረው እንግዲህ ሞት ሄደች ማለት ነው። እውነት ለምን በጣም ያሳዝናል። በእውነት በጣም ማለት ነው። 9 ወር አርግዛ እንግዲህ ስንት ስቃይ አለ፣ ህመም አለ፣ ምን አለ። አርፋ ልጇን በምታሳድግበት አቅፋ ከህፃኗ ጋር በጣም ደስታዋን በምታይበት ሰዓት ተመልከቱ እንግዲህ። ስለዚህ ህይወት እኛ ምን እያደረግን ነው? በእውነት እኛ ግን አሁን በቃ አሁንም ቢሆን በየዩቲዩቡ በየምኑ በሃይማኖት በተለያዩ ነገሮች ምናምን ጥላቻ በቃ መርዝ መርጨት ምን ማለት ተኝተን ምንድን ነው ከነስትንፋሳችን እንኳን መነሳታችንን እንኳን ሳናቀው ነው በቃ መዓት በቃ ተንከሲስ የሆነ ነገር እየጫርን ውለን የምናድረው አማራ፣ ኦሮሞ፣ ትግሬ፣ ሀዲያ፣ ከምባታ፣ ወላይታ እያልን ማለት ነው። በእውነት እግዚአብሔር በእውነት እንደዚህ የሚታወቁ ሰዎችን የማይታወቁ ስንት እህት ወንድሞቻችን ልጆቻችንማ ተዋቸው፣ እግዚአብሔር ይቁጠረው። በእውነት እልፍ አላፍ ማለት ነው። ግን የሚታወቁት ወደ አምላካቸው ሲጠሩ ሲሰበሰቡ እኛ ልንነቃ ይገባል። እውነት መጠራታችን ላይቀር ምን ሰርተን ወደዚች ምድር ለምን መጣን? ተመልሰን ለምንድን ነው የምንሄደው? የመጣንበትን ዓላማ በእውነት ፈጽመናል ወይ የሚለውን ነገር ያስተምረናል። የማናቃቸው ድምጻቸው እንደጠፋ የአሞራ ሲሳይ ሆነው የጅብ ሲሳይ ሆነው ሲቀሩ የሚታወቁትን እኮ የምናቀው የምናዝነው እኮ ስለሚታወቁ በጣም ይጮህላቸዋል አይደለ? ስለዚህ በዚህ ላይ ይኸው ሳይታመም ሰው ምን ሳይሆን ይኸው እንደዚህ እየሆነ ይሄዳል ማለት ነው። ወንድማችን ማዲንጎ ራሱን ነድቶ ሄዶ ነው አይደለ ሞቶ የወጣው። በቃ ይኸው እህታችን እንግዲህ ወልዳ ገና ልጇን እንትን ሳታደርግ እንግዲህ ምን ያክል ትክክለኛ እንደሆነ አናቅም። በቃ ሆዴ ውስጥ የሆነ ነገር ይገላበጣል ትላለች ምናምን። አንዳንድ ጊዜ መቀስ ቀረ፣ ጎዝ እዛው ተጠቅልሎ ቀረ፣ ምናምን ቀረ፣ ምናምን ቀረ ይባላል አይደል? እዛው ተቀምጦ ተሰፍቶ ማለት ነው። እንግዲህ ጌታ ኢየሱስ ነው ራሱ የሚያውቀው፣ ምክንያቱም እኔ ምንም አውቀው ነገር የለም። ግን እኔ አሁን በዋናነት ይችን አጭር ቪዲዮ ለመስራት የመጣሁት እኛ በህይወታችን ላይ ምን እያደረግን ነው? እውነት አንዳችን ለአንዳችን ምን ያክል ፍቅር አለን? ምን ያክል ሰላም አለን? ለሰላም ምን ያክል ዋጋ እየከፈልን ነው? ለፍቅር ምን ያክል ዋጋ እየከፈልን ነው? ይኸው የምንጠራበትን ምንም አናውቀውም። እልፍ በጣም አርቀን ነው አይደለም የምናስበው። እንዲህ አርገን እንደዛ አርገን እንዲህ አርገን በዘሬ በእንትኔ አሁን ባለጊዜው ባለእንትኑ እያልን ማለት ነው። ግን ባለጊዜ ብንሆንም እንጠራለን ወደማይቀረው ሀብታም ድሃ ብሎ ወደማይለየው ሞት እንጠራለን። ቀን ሳለ ሩጥ እንደሚለው እግዚአብሔር ቃል ቀን ሳለ በእምነታችን ተግተን ጸልየን በፍቅር ተዋደን እናሳልፍ እላችኋለሁኝ።
አጭር መልእክትችን ለማስተላለፍ እና በጣም ነው ከልቤ ያሳዘነችኝ፣ በጣም ማለት ነው። ሕፃን ልጇን ጥላ በልጅነቷ ገና በወጣትነቷ ገና እየሰራች በእውነት እያለች ገና ተወዳጅነትን እያተረፈች እያለች ያሳዝናል በጣም። እንግዲህ ለቤተሰቦቿ፣ ለወዳጅ ዘመዶቿ፣ ለባለቤቷ፣ ለአድናቂዎቿ እግዚአብሔር መጽናናትን ይስጥ እንላለን። እሷን ደግሞ የእሷን ነፍስ ያው በአጸደ ገነት ያኑርልን። ሌላ ምንም የምንለው ነገር እንግዲህ የለም። ያው ሁላችንም ተራ እንጠብቃለን እንጂ ሁላችንም ተራችን ስንሄድ ሲጠራ እንሄዳለን። ከመጠራታችን በፊት ቀን እያለ ግን አይምሯችንን ወደ መልካም እናሰራውላችኋለሁኝ። Bye bye።